የመልእክት ክፍል ከማንበቤ በፊት፣ ምክንያቱም በጥያቄ ነው የምጀምረው። ክፍሉን ካነበብኩት ጥያቄን ስለምትመልሱብኝ አንድ ጥያቄ እያያችሁን፣ እየተመለከታችሁን፣ እያደመጣችሁን ያላችሁትን ሰዎች አንድ የአክብሮት ጥያቄ ልጠይቅ። እዚህም የተቀመጣችሁ ቅዱሳኖችን ልጠይቅ። ሽልማት አለው። ሽልማቱ ደግሞ እግዚአብሔር ይባርካችሁ ነው። ክብር ለኢየሱስ ይሁን። በእግዚአብሔር መባረክ ትልቅ ነገር ነዋ። አድምጡ ጥያቄውን። በዓለም ላይ ትልቁና የመጨረሻው በሽታ የሚባለው ምንድን ነው? ኃጢአት። ሌላስ? ኃጢአትማ ሰው ከተናዘዘ ይድናል። ኃጢአት አይደለም። እግዚአብሔርን አለማወቅ። ሰው እግዚአብሔርን በማወቅ ሊድን ይችላል። በዓለም ላይ የመጨረሻ የሚባለው በሽታ ምንድን ነው? በሕክምና ሙያ እንደዚህ dying case የሚባሉ፣ non-curable የሚባሉ በሽታዎች አሉ። ለምሳሌ እንደ HIV፣ ካንሰር፣ ብዙዎቻችን እነዚህን ነገሮች እናውቃለንና ከነዚህ በላይ የሆነ፣ ከካንሰር በላይ፣ ከHIV በላይ ወይም ደግሞ እናንተ ገዳይ በሽታ ነው መድኃኒት የለውም ከምትሉት በላይ የመጨረሻው በሽታ ምንድን ነው? መድኃኒት ግን አለው። አድማጮቼና ተመልካቾቼ የመለሱት ይመስለኛል። አንዳንዶቹ ግን እኛ ስለማንሰማቸው መልሱን እንመልሰው። የመጨረሻው የበሽታዎች ሁሉ በሽታ ተስፋ መቁረጥ ነው። ሰው ኃጢአት ቢሰራ በእግዚአብሔር ዘንድ ተስፋ ካለው ይድናል። አሁንም እኮ እያልን ያለነው ኃጢአት የሚሰሩ ሰዎች የኃጢአት ደሞዝ ሞት ነው። የሞት መድኃኒት ደግሞ በኢየሱስ ክርስቶስ ማመን ነው። ግን ሰው ተስፋ ከቆረጠስ? ወዳጆቼ፣ ዛሬ የምናየው በመጽሐፍ ቅዱስ ውስጥ ተስፋ የቆረጡ፣ ለተስፋ መቁረጥ ምሳሌ የሆኑ ሰዎች አሉ። አንደኛው አሮንና ሕዝቡ ነው። በጣም የሚገርመው ሰው ተስፋ ሲቆርጥ ምን እንደሚያደርግ እናያለን ዛሬ። ከዛ የተስፋ መድኃኒት ምን እንደሆነ እናያለን። አሮንና ሕዝቡ ታውቃላችሁ፣ ተስፋ ሲቆርጡ ሙሴ ሲቀርባቸው ጥጃ ሰርተው አመለኩ አይደለ? ካህን፣ የተመረጠ ካህን እንዲህ ነው የሚሆነው። እንግዲህ ማለት አሮን ካህን ይሆንልሃል፣ አሮን አፍ ይሆንልሃል የተባለ በእግዚአብሔር የተመረጠ ሰው ተስፋ ሲቆርጥ ምን እንደሚያደርግ ተመልከቱ። ሌላኛው ሳኦል ነው። ሳሙኤል ሲቀርበት ያለ አገባብ፣ ያለ ጸጋው፣ ያለ ሙያው መስዋዕት አደረገ። እግዚአብሔር መንግስቱን ቀደደው። ተስፋ መቁረጥ ትልቅ በሽታ ነው። መንግስቱን ቀደደው። ኤልያስ በኤልዛቤል ዛቻ ኤልዛቤል እንደምትገድለው ስትዝትበት ውሰደኝ አለ። 400 የበኣል ነቢያት፣ 450 የአሸራ ነቢያትን ያስገደለች ሰው በአንዲት ሴት ዛቻ ምን ሆነ? ውሰደኝ አለ። ሰው ሲቆርጥ ምን ይላል? ውሰደኝ ይላል። እስራኤላውያን ወዳጆቼ ልጆቻቸውን ቀቅለው በልተዋል። ተራ በተራ። የኤማሁስ መንገደኞች እየጠወለጋችሁ ለምን ትሄዳላችሁ ተባሉ። አምላካቸው ከጥቂት በቀን በፊት ጌታ ኢየሱስ ክርስቶስ ስለ ሞተ መስቀል ላይ አይነሳም ብለው ተስፋ ቆርጠው 60 ምዕራፍ እየሄዱ እየጠወለጋችሁ ለምን ትሄዳላችሁ አላቸው ይላል። ኢዮብ መታነቅንና ሞትን ነፍሴ መረጠች ይላል። የተስፋ መቁረጥ ምንጩ አየን። የምትዘገይ ተስፋ ወዳጆቼ፣ ነገሮች እንደጠበቅናቸው ሳይሆኑ ማጣት፣ ድህነት፣ በሽታ፣ ስደት፣ ይህ አሁን የምናየው ነገር እንደው ስብከት ሆኖ ነው እንጂ ተግባራዊ ስላልሆነ ነው እንጂ እኛ ጋር በተግባር እያለፉበት ያሉ ሰዎች። በነገራችን ላይ ተስፋ መቁረጥን የሚያውቀው ተስፋ የቆረጠ ሰው ነው።
ተስፋ የቆረጠ ሰው እንደ ባለሙያ ምን ይመስላል? እያያችሁኝ እየተመለከታችሁኝ ያላችሁ ሰዎች፣ የማይሞቀው የማይበርደው፣ የፈለጋችሁትን በሉ፣ አይሞቀውም አይበርደውም። እንዲያውም እድሜውን ያሳጥራል። ቅድም እንዳልነው ራሱን ለማነቅ መርዝ ነው የሚፈልገው። እግዚአብሔር መርዙን ይድፋለት። የሕክምና ሙያ ባለሙያ ሆኜ ስሰራ በጣም ብዙ ከሚመጡት ውስጥ አብዛኞቹ መርዝ የጠጡ ሰዎች ናቸው። ሰው ተስፋ ሲቆርጥ መርዝ ይጠጣል። ሰው ተስፋ ሲቆርጥ ገመድ ነው የሚታየው። ዛሬ ግን እንዲህ አይነት ላሉ ሰዎች ኢየሱስ እንዲታያቸው መስቀሉን እንዲያዩ እንሰብካለን። ከዚህ መድኃኒቱ መስቀሉ ነው። ክብር ለኢየሱስ ይሁን። ሰው ተስፋ ሲቆርጥ ኪሳራ ብቻ ነው የሚታየው። ሰው ተስፋ ሲቆርጥ ባልደርስበትም መቃብር ውስጥ ይሆናል። በቃ አልደርስበትም ይላል። ሰው ተስፋ ሲቆርጥ በጨለማ ይዋጣል። ዙሪያው ገደል ነው የሚሆነው። ሰው ተስፋ ሲቆርጥ በበቃኝ ስሜት ይጠቃል። የበቃኝ ቫይረስ ያገኘዋል። በበቃኝ ስሜት ይጠቃል። በቃኝ ይላል። ዛሬ በቃኝ የምትል ሰው እድሜ የሚቀጥል አለ። የወደቀውን የሚያነሳ፣ የሳተውን የሚመልስ ተስፋ አለ ወዳጄ። በቃኝ ያልክ ሰው አይበቃም ይልሃል እግዚአብሔር በቃሉ። እንደውም የኔ ጌታ አዲስ ምዕራፍ አለው። አዲስ ምዕራፍ ይከፍታል የኔ ጌታ። ግን ምን ብታደርግ? ተስፋ የሆነውን ጌታ ብትቀበል። ተስፋ የቆረጠ ሰው እናንተ ለእግዚአብሔር ያለው ነገር ይቀንስበታል። ድሮ ይተጋ የነበረ ሰው፣ ድሮ በጣም ብዙ ነገር እንትን የነበረ ሰው ለእግዚአብሔር ያለው ነገር ይቀንሳል። ለእግዚአብሔር ተስፋ የቆረጠ ሰው ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ይላል። እንደ ጳውሎስ አዳኝ አለ፣ እሱም የሚያድንህ ሌላ ማንም አይደል። ሰው አያድንህም ወዳጄ። ሰውማ ለራሱም አይድንም፣ ለራሱም ተስፋ ተገብቶለት ነው። ተስፋ የቆረጠ ሰው ለችግሩ እጅ ይሰጣል። እጅ መስጠት ታውቃላችሁ። ተስፋ የቆረጠ ሰው ሁሉን ነገር እርግፍ አድርጎ ይተዋል። ተስፋ የቆረጠ ሰው ምንም ነገር እንዲነሳበት አይፈልግም። እናንተ ልጅ ወልደሃል፣ ትምህርት እንዴት ነው? የትምህርት ነገር አፈር በልቷላ። ትዳር እንዴት ነው? ወዳጆቼ፣ እኔ በዚህ አጋጣሚ አንድ ነገር ልናገር፣ አትጠይቁ። ለምን ስትሉ ሰው ምንም ነገር እንዲነሳበት አይፈልግም። እንዴ በፍቅር ልናገር፣ አንተ ሐኪም አይደለህ የምትጠይቀው። ሐኪም diagnose አድርጎ ለማከም ነው። ሐኪም አይደለህ፣ ፖሊስ አይደለህ አንተ። ፖሊስ ነው የሚጠይቀው ለውጤት። ለቅሶ ሄዳችሁ መቼ ነው የሞተው? እንዴት ነው የሞተው? ምን ልታመጡ? በዛ ፋንታ ጸጋ አትጠይቁም? ጸጋ አትጸልዩም? ተስፋ የቆረጠ ሰው ምንም ነገር እንድታነሱበት አይፈልጉም። አታንሱ ወዳጆች። ተሳላቂ ነው የሚሆነው ተስፋ የቆረጠ ሰው። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ስትሉ ጽድቁ ቀርቶብኝ በቅጡ በኮነነኝ ይላችኋል። ለኩነኔ ምን ቅጥ አለው? አንተ ለጽድቅ ነው እንጂ ቅጥ ያለው። ቅጥ ማለት እኮ ቅርጽ ማለት እኮ ነው። ጽድቁ ቀርቶብኝ በቅጡ። ወዳጆቼ፣ ጽድቁ አይቀርብህም ኩነኔ የማያገኝብህም ይላል እግዚአብሔር። ጽድቁ ቀርቶብኝ በቅጡ በኮነነኝ ይላል። ተሳላቂ ነው የሚሆነው። በእግዚአብሔር ላይ ያለውን መታመን መደገፍ ያቆማል። ተስፋ የቆረጠ ሰው ድፍረት ያጣል። ለምንም ነገር ድፍረት ያጣል። ደፋር አይደለም። ተስፋ የቆረጠ ሰው ድፍረት ያጣል። ደግሞ ጀምሮ የሚጨርሰው ቁም ነገር የለውም። ተስፋ ቆርጧላ። ተስፋ የቆረጠ ሰው ላለፈ ነገሩ X ይሰጣል። ልክ አልነበርኩም ይላል። በዚህ ጊዜ እንዲህ ያደረኩት X፣ በዚህ ጊዜ እንዲህ ያደረኩት X፣ ላለፈ ነገሩ X ይሰጣል። ተስፋ የቆረጠ ሰው ለምንም ነገር ግድ የለውም። ለራሱ ግድ የለው፣ ለልጆቹ ግድ የለው፣ ለቤተሰቡ ግድ የለው፣ ለሀገር ግድ የለው፣ ለምንም ነገር ግድ የለውም። ወዳጆቼ ዛሬ ግድ እንዲሆናችሁ ነው። ተስፋ የቆረጠ ሰው የተወለደበትን ቀን ይረግማል። አንድ ጥያቄ ልጠይቃችሁ። የተወለዳችሁበትን ቀን ብትረግሙ፣ ለምሳሌ ኢዮብ የተወለደበትን ቀን ረግሟል አይደል? አዎ፣ ሰው ተስፋ ሲቆርጥ የተወለደበትን ቀን ይረግማል። ኤርምያስ ሁለተኛ ብሏል፣ የተወለደበትን ቀን ረግሟል። አንድ ጥያቄ ግን ልጠይቃችሁ፣ የተወለዳችሁበትን ቀን ብትረግሙ ጅብ ከሄደ ውሻ ጮኸ አይመስላችሁም? ምን ያደርጋል አሁን ጅብ ከሄደ በኋላ ውሻ ቢመጣ ጥሩ ተረት ስለሆነ፣ ወይ ደግሞ ጎርፍ ከሄደ በኋላ ዋናተኛ ቢመጣ ምን ይጠቅማችኋል? ጎርፉ ሄዷላ። ስለዚህ already ተወልዳችኋል። ይልቅ መፍትሄ አለ። ክብር ለኢየሱስ ይሁን። ተስፋ አለ። ተስፋ ሲቆርጥ ሰው ለቆ ነው የሚነዳው። ጳውሎስና 127ቱ እየሄዱ እያሉ አውራቂስ ተነሳ። ወዳጆቼ ፀሐይና ጨረቃን ሳናይ ስንቀር ተስፋ ቆረጥን፣ ለቀነው ተነዳን አለ። ተስፋ የቆረጠ ሰው ለቆ ይነዳል፣ እርምጃ ይወስዳል። ተስፋ የቆረጠ ሰው ተስፋውን አፈር ያለብሳል። አድማጮቼ፣ ተመልካቾቼ፣ ተስፋውን አፈር ያለብሳል፣ ይቀብራል። የመጨረሻው ደግሞ የተስፋ መቁረጥ ቅድም እንዳልኳችሁ የበሽታዎች ሁሉ መጨረሻ ተስፋ መቁረጥ ነው። የተስፋ መቁረጥ ተስፋ መቁረጥ ደግሞ ተስፋን አፈር ማልበስ ነው። ዛሬ አንድ የምስራች አለኝ። ተስፋ አለ። ተስፋችሁን አፈር ያለበሳችሁ፣ ተስፋችሁን የቀበራችሁ፣ በአራት ነጥብ የዘጋችሁ ምዕራፍ የሚከፍት አለ። የመጨረሻው ተስፋ የቆረጠ ሰው ተስፋውን መቅበር አፈር ማልበስ ብቻ ሳይሆን ያለ ተስፋ መኖርን ይመርጣል። ያለ ተስፋ ብኖርስ ይላል። ያለ ተስፋ መኖር ይቻላል እንዴ ወዳጄ? ተስፋ የቆረጠ ሰው ለመርሳት ይሞክራል፣ ግን አይረሳም። አይ ወዳጆቼ፣ እኔም በተስፋ መቁረጥ ተስፋ እንዳልቆርጥ ወደ መፍትሄው እንሂድ። አይመስላችሁም? ወደ መፍትሄው እንሂድ። ምክንያቱም ተስፋ መቁረጥ ራሱ ተስፋ ያስቆርጣላ። በመጽሐፍ ቅዱስ በብሉይ ኪዳን ራሔል ስለ ልጆቿ አለቀሰች፣ የሉምና መጽናናትን እምቢ አለች። ለካ ሰው መጽናናትም ያቅተዋል። የተጽናናችሁ ሰዎች፣ ጰራቅሊጦስ ያጽናናችሁ ሰዎች ቀላል ነገር አይደለም። እና ግን እንዲህ አላት ኢሳይያስ በመጽሐፉ እግዚአብሔር ያለውን፣ ለፍጻሜሽ ተስፋ አለ ይላል እግዚአብሔር። ለምንሽ? ለፍጻሜሽ። የማታ የማታ ድሉ የጌታ ተስፋ አለሽ። ሴኬንያ የተባለ ልጅ እዝራን ከምርኮ ሲመለሱ ነገር እንደጠበቁ ስላልሆነ እንዲህ አለው፣ አሁንም ለዚህ ነገር ገና ተስፋ አለ። ወዳጄ እነግርሃለሁ፣ በግል ተስፋ አለ፣ ለቤተሰብ ተስፋ አለ፣ ለትዳር ተስፋ አለ። 100% እነግርሃለሁ። ማንን ተማምነህ ካልከኝ የተስፋውን አምላክ እግዚአብሔርን። ስለዚህ ተስፋ አለ በዚህ ምሽት። ተስፋው መቼ እንደሚፈጸም ግን እነግርሃለሁ። አሁንም ገና ለዚህ ነገር ተስፋ አለ። የተስፋ መቁረጥ መድኃኒት ቅድም እንዳልኩት በመግቢያዬ መስቀሉን ማየት ነው። ራእይ 5 ከ9 እስከ 12 ራእይ ላይ እንግዲህ በመጽሐፉ መጨረሻ ዮሐንስ አንድ ነገር አየና አለቀሰ። የምታለቅሱ ሰዎች የሚያስለቅሳችሁን ነገር መጽሐፉንም ሊዘረጋ ወይም ሊመለከተው ማንም ስላልተቻለ እጅግ አለቀስኩ። ከሽማግሌዎችም አንዱ አታልቅስ አለኝ ይላል። ዛሬ ከጽዮን ከተማ ሰራዊት ወዳጆቼ አታልቅሱ የሚል መልእክት እግዚአብሔር ያስተላልፋል። አይዟችሁ የሚል መልእክት ያስተላልፋል። ለምን ሲባል መጽሐፉን ልትወስድ፣ ሃሌሉያ፣ ማህተሙንም ልትፈታ ይገባሃል፣ ምክንያቱም ታርደሃልና። ተስፋ ማን ነው ካልከኝ ወዳጆቼ፣ ተስፋ የታረደው በግ ነው። ለምን ታረደ? ተስፋ ሊሆን። በቀጥታ ቃሉ አንደኛ ጢሞቴዎስ ምዕራፍ 1:1ን ታዩታላችሁ። እሱን አይተን ነው የምንጨርሰው። በደምህ ከነገድ ሁሉ ከቋንቋም ሁሉ ዋጅተህ ሰዎችን ለእግዚአብሔር ዋጅተሃል፣ ለአምላካችንም መንግሥትና ካህናት አደረግካቸው፣ እነሱም በምድር ላይ ይነግሳሉ። በታላቅ ድምፅም እንዲህ ብሎ ዘመሩ። ዘማሪዎች ይሄን ዝማሬ መዘመር ይሁንልን። የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ምስጋናም ሊቀበል ይገባዋል። ምንድነው መድኃኒቱ ካልከኝ፣ መድኃኒቱ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1 ማንም ሰው እንዳይረሳብኝ መድኃኒታችን እግዚአብሔር፣ እሰይ እስቲ እንበለው፣ መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ይላል። ይህን የታዘዘ መድኃኒት ብትውጥ ወዳጄ፣ ቅድም እንዳልኩ ተስፋ መቁረጥን የትኛውም መድኃኒት አያድነውም ወዳጄ። አንድ በሕክምና ሙያ በጣም የሚወደድ መድኃኒት አለ። Antibiotic፣ antiviral፣ anti anti እያሉ የሚሉት ciprofloxacin ይባላል። እና ፈልገህ ምታ ነው የምለው። ማለት broad spectrum antibiotic ነው። አንዳንዴ በመላምት አይሰጥም መድኃኒት፣ ግን ሰዎች ሲወስዱት ፈልጎ ይመታል፣ ፈልጎ ያገኛል። Unethical ነው ግን። እና የትኛውም መድኃኒት በዓለም ላይ አለ የተባለ መድኃኒት፣ አለ የተባለ ሳይንቲስት ተስፋ መቁረጥን፣ አለ የተባለ አማካሪ ምንም አያደርገውም። መድኃኒቱ ምንድን ነው ካልከኝ፣ ዛሬ የምናውጅልህ መድኃኒት አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1 መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ ነው። የተስፋ መቁረጥ መድኃኒት። ቆላስይስ 1:27 ላይ ምስጢሩም የክብር ተስፋ ያለው ኢየሱስ በእናንተ ዘንድ መሆኑ ነው ይላል። ቆላስይስ 1:23 ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ፣ አሁን ተስፋ ወንጌል ነው። ወንጌል ማለት ኢየሱስ፣ ኢየሱስ ማለት ወንጌል ማለት ነው። ስለዚህ መድኃኒቱ ምንድን ነው ካልከኝ ወንጌል ነው። ከድጡ ወደ ማጡ አይደለም። ኢዮብ እንዳለ ነፍሴ መታነቅና ሞትን መረጠች እንዳለ መታነቅና ሞት አይደለም፣ ገመድ አይደለም፣ መርዝ አይደለም፣ ኢየሱስ ክርስቶስን መቀበል ነው። ቲቶ 2:13 የተባረከውን ተስፋችንን እርሱም የታላቁና የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን መገለጥ እየጠበቅን ይላል። የተባረከውን ተስፋችንን። ስለዚህ የተባረከ ተስፋ ማን ነው ካልከኝ ኢየሱስ ነው። ሮሜ 8 ፍጥረት ለከንቱነት ተገዝቷልና። አይገርምም? ለምን ለከንቱነት? ዛሬ ከከንቱነት እንድትወጣ ነው። በተስፋ ስላስገዛው ነው እንጂ ይላል። እያወራን ያለነው ስለ ተስፋ ነው። በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ፣ ዛሬ የምታየኝ የምትመለከተኝ ከጥፋት ባርነት ነፃ እንድትወጣ እግዚአብሔር አንድ መድኃኒት አዘጋጅቶልሃል። አንድ ተስፋ አዘጋጅቶልሃል። ተስፋችን ኢየሱስ ክርስቶስን ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተት በምጥ መኖሩ እናውቃለን። ለምን ትቃትታለህ? ለምን ታምጣለህ? ከፍጥረት ጋር ተስፋ እንድትወጣ። የክርስቶስ የሆኑት ትንሣኤ ተስፋችን ነው። አንደኛ ተሰሎንቄ 4 ተስፋ እንደሌላቸው ደግሞ እንዳታዝኑ። የሚያዝን ማን ነው ብለህ ብትለኝ ልክ ነው፣ ሁኔታዎች ያሳዝናሉ። ማን ነው የሚያዝን ብለህ ብትለኝ ተስፋ የሌለው። አንደኛ ተሰሎንቄ 4:13 ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ። ብዙ ሰው የሚያዝነው በሞቱ ዘመዶቹ ነው። በጌታ ከሆኑ የሞቱት አንቀላፍተው ያሉት ይመጣሉ፣ ጌታ ኢየሱስ ያመጣቸዋል።
ካልሆነ ኪሳራ ነው፣ ቀሊጦ ነው፣ ሲኦል ነው። ከዛ እንድትወጣ ነው ወዳጄ። አንቀላፍተው ስላሉ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። የምስራች! ሁል ጊዜ ከጌታ ጋር እንሆናለን። ሌላኛው ተስፋ ጽድቅ ነው፣ መዳን ነው። አንደኛ ተሰሎንቄ 5:8 እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ። አየው፣ አንደኛው ተስፋ ምንድን ነው ካልከኝ መዳን ነው። ሌላኛው ተስፋ የክርስቶስ ኢየሱስ ምጽአት ነው። ከመለኮት ክብር ተካፋይ መሆን ነው። እነዚህ ልናገርና እንጸልያለን። በመንግስተ ሰማይ ከእግዚአብሔር ጋር ለዘላለም መኖር ነው ተስፋው። አንደኛ ጢሞቴዎስ 4:8 እግዚአብሔርን ለመምሰል ራስን አስለምድ ይልና ብዙ ካለ በኋላ እግዚአብሔርን መምሰል ግን የአሁኑንና የሚመጣው ሕይወት ተስፋ ስለሆነ፣ የሚመጣ ሕይወት ተስፋ ስለሆነ ቲቶ 1:2 በዘላለም ሕይወት ተስፋ ይለዋል። ዕብራውያን 4:1 ተስፋ ገና ቀርቶልን ከሆነ ይላል። ወዳጄ እንግዲህ ወደ ረፍቱ ለመግባት፣ ወደዚህ ተስፋ ለመግባት ተስፋ ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። አሁን ነው መፍራት ያለብህ። አንደኛ ጴጥሮስ 1 ላይ ለሕያው ተስፋ ለማይጠፋ ይለዋል። ሁለተኛ ጴጥሮስ 3 ላይ አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ፣ አዲስ ሰማይና አዲስ ምድር ተስፋ ነው ወዳጄ። አንደኛ ዮሐንስ ላይ እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው። የመጨረሻው አንደኛ ዮሐንስ 2:25 እናንተ እስከ መጀመሪያ የሰማችሁት በእናንተ ጸንቶ የሚኖረው፣ ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው። የዘላለም ሕይወት ተስፋ አለ ወዳጅ። ስላደመጣችሁኝ አመሰግናለሁ። ገብቶኛል። ሌላ ተስፋ የለኝም። ተስፋዬ አንድና አንድ ብቻ ነው። ሌላ መድኃኒት የለኝም። መድኃኒቱ አንድ ብቻ ነው። እርሱም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው የምትሉ ሰዎች ከኔ ጋር ወደዚህ ተስፋ ለመግባት ወዳጆቼ ከተለያየ እርምጃ ለመዳን ክርስቶስ ኢየሱስን ተቀበሉ። አሁን ጥሩ። እስከ ዛሬ ጥሪ ስናደርግላችሁ እግዚአብሔር ይጠራችኋል ነው፣ እግዚአብሔር ኑ ይላችኋል ነው። አሁን ግን እናንተ ናችሁ የምትጠሩት ለዚህ ተስፋ። መጽሐፍ ቅዱስ እንዲህ ይላል፣ የጌታን ስም የሚጠራ ይድናል። አሳ ይሁዳና ቢንያም ሁሉ ሆይ እናንተ ከእግዚአብሔር ጋር ስትሆኑ እሱ ከእናንተ ጋር ይሆናል። ብትፈልጉ ታገኙታላችሁ፣ ብትተዉት ግን ይተዋችኋል። ዛሬ የምትፈልገው አንተ ነህ ወዳጄ። ዛሬ የምትፈልጊው እህቴ አንቺ ነሽ። የጌታን ስም የሚጠራ ይድናል። ተነስና ስሙን እየጠራህ እንደተባለ ማለት ነው። አሁን ጥሩት ወዳጆቼ፣ እግዚአብሔር ቅርብ ነው። እንኳን የኔ ጌታ አንድ ባለስልጣን ወደ እናንተ ቢመጣ ነገራችሁን ለዋውጦ ይሄዳል። አንድ ሀብታም ቢመጣ እናንተ ጋር ነገራችሁን ለዋውጦ ይሄዳል። የኔ ጌታ ይመጣል። እንዲህ ብሏል፣ ቃሌን የሚጠብቅ በእኔ ይኖራል፣ እኔም በእርሱ። ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የኔ ጌታ ሳይሄዱበት የሚመጣ ነው። አሁን ጥሩት። እግዚአብሔር ሆይ ስለሰጠህን ቃል፣ ስለ ሕይወት ቃል እናመሰግንሃለን። ለካ ተስፋ አለ። አሁንም ተስፋ አለ። ለፍጻሜያችን ተስፋ አለ። እሱም ኢየሱስ ክርስቶስ ነው። በዚህ ምሽት ይሄንን ተስፋ እቀበላለሁ። ይሄንን ተስፋ እፈልገዋለሁ። አመሰግንሃለሁ በኢየሱስ ክርስቶስ ስም።